በያላችሁበት ሰላማችሁ ይብዛላችሁ። ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆይታችኋል? አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እንደተለመደ ሁሉ አዳዲስ መረጃዎችን ይዘንላችሁ መጥተናል። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። አስቀድመን አበይት ነጥቦቹን እንንገራችሁ። የከተማ ቦታ ኪራይና የቤት ግብር ስሌት ተግባራዊ እንዳይደረግና እንዲሻር የተሰጠው ውሳኔ እግድ ተጣለበት። እየሄዳችሁበት ያለው መንገድ ሁሉንም የሚያጠፋ የተገኘውንም ሰላም የሚያደፈርስ በመሆኑ ሕዝባችሁ የሚሰጣችሁ ምክርና ተግሳጽ ተቀብላችሁ በስክነትና በማስተዋል የሕዝባችሁን ጥያቄ እንድትመልሱ አደራ እንላለን ሲሉ ቅዱስነታቸው መልእክታቸውን አስተላለፉ። ትራምፕ ጾታ የቀየሩ አትሌቶች በሴቶች ስፖርት ላይ እንዳይሳተፉ እንደሚከለክሉ አስታወቁ። እንደዚሁም ቲክቶክ በአሜሪካ ያቋረጠውን አገልግሎት በመመለስ ሂደት ላይ ነው፣ ትራምፕንም አመስግኗል። እነዚህ ለሰዓቱ ያዘጋጀናቸው አበይት መረጃዎቻችን ናቸው። አሁን ወደ ዝርዝር መረጃዎቹ እንሻገራለን። ወደ ቀዳሚው መረጃ ስንሻገር እየሄዳችሁበት ያለው መንገድ ሁሉንም የሚያጠፋ የተገኘውንም ሰላም የሚያደፈርስ በመሆኑ ሕዝባችሁ የሚሰጣችሁ ምክርና ተግሳጽ ተቀብላችሁ በስክነትና በማስተዋል የሕዝባችሁን ጥያቄ እንድትመልሱ አደራ እንላለን ሲሉ ቅዱስነታቸው መልእክታቸውን አስተላልፈዋል። ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለትግራይ ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳና ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ምክርና ተግሳጻቸውን በትላንትናው ዕለት አስተላልፈዋል። ቅዱስነታቸው በዚህ ደብዳቤ ሁለቱን አመራሮች በአካል አግኝተው ለማነጋገር እንዳልተሳካላቸው ገልጸው ሁኔታዎች ከጊዜ ወደ ጊዜ እየተባባሱ መሄዳቸው አሳስቧቸው ለመሪዎቹ ሀሳባቸውን በጽሁፍ ለመግለጽ መገደዳቸውን አስፍረዋል። አመራሮቹ በትግራይ ያለው ጊዜ የማይሰጥ ተደራራቢ ችግር ከመፍታት ይልቅ ከመደማመጥና መከባበር በወጣ አኳኋን እርስ በርስ በመዘላለፍ መጠመዳቸው እንዳሳዘናቸው ጠቅሰዋል። መሪዎቹ ጥበብንና የሰለጠነ አሰራርን እንዲታጠቁም መክረዋል። ቅዱስ ፓትርያርኩ ካህናት፣ አበው፣ የቤተ ክርስቲያን ሊቃውንት፣ ምዕመናን፣ የአገር ሽማግሌዎች፣ የእድሜ ባለጸጎች በሀዘን እያነቡ አካሄዳችሁን እንድታስተካክሉ ሲለምኗችሁና ሲመክሯችሁ ሰክናችሁ ማሰብና ማዳመጥ የተሳናችሁ ምክንያት ምን ይሆን ሲሉም ጠይቀዋል። የእኔ አካሄድ ብቻ ነው ልክ በሚል እልህና አስተሳሰብ የፈረሰ እንጂ የተገነባ ሕዝብና አገር የለም ሲሉ በአጽንኦት ያስገነዘቡት ቅዱስነታቸው የእናንተ መለያየት አልበቃ ብሎ በአንድነትና በመከባበር የኖረውን ሕዝብ ለማራራቅ እየሄዳችሁበት ያለው ርቀት የጥፋትና የመጠፋፋት መንገድ በመሆኑ ቆም ብላችሁ አስቡ ሲሉም አሳስበዋል። ይህ ሳይሆን ከቀረ መሪዎቹ እየተከተሉ ያለው የጥፋት መንገድ የተገኘውን ሰላም የሚያፈርስ ሀገርና ሕዝብን ለከባድ ቀውስ የሚያጋልጥ እንደሆነም ነው አስረግጠው እየተናገሩት። የተፈጠረው የሀሳብ አለመጣጣምም ለመፍታት ከአመራሮቹ አቅም በላይ እንዳልሆነ ያስተዋሉት ቅዱስ ፓትርያርኩ መሪዎቹ ችግሮቻቸውን በጥበብና በሰለጠነ ስርዓት በመፍታት ጅምር ሰላሙን በማጽናት ሕዝባቸውና ሀገራቸውን በልማት ለመካስ ከልብ እንዲተጉ የአባትነት ምክራቸውን ደጋግመው ደጋግመው ማስተላለፋቸውን ቲክቫህ ዘግቧል። ወደ ቀጣዩ መረጃ ስንሻገር የከተማ ቦታ ኪራይና የቤት ግብር ስሌት ተግባራዊ እንዳይደረግና እንዲሻር የተሰጠው ውሳኔ ታግዷል። ከ2 ዓመት በፊት ሚያዝያ 3 ቀን 2015 ዓ.ም ወጥቶ የነበረው የከተማ ቦታ ኪራይና የቤት ግብር ስሌት መመሪያ እንዳይተገበርና እንዲሻር በፌዴራል ከፍተኛ ፍርድ ቤት ጥር 9 ቀን 2017 ዓ.ም ውሳኔ ተሰጥቶ የነበረ ቢሆንም በዕለቱ ውሳኔው እንዳይፈጸም ታግዷል። በእናት ፓርቲ ክስ የተመሰረተበት የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ በክርክሩ ተረቶ የነበረ ቢሆንም የተሰጠው ውሳኔ ይግባኝ ለሚልበት የፌዴራል ጠቅላይ ፍርድ ቤት አቤቱታውን ሳያቀርብ ተፈጻሚ ቢሆን በቢሮ መብትና ጥቅም ላይ የማይተካ ጉዳት እንደሚያመጣበት በመግለጽ ውሳኔው ለተሰጠው ለፌዴራል ከፍተኛ ፍርድ ቤት ፕሬዝደንት አቤቱታ ማቅረቡን የአዲስ አበባ ከተማ አስተዳደር ፍትህ ቢሮ በማህበራዊ ድረገጹ አስታውቋል። የፋይናንስ ቢሮ በተፈረደበት ጉዳይ ላይ እናት ፓርቲ ለመገናኛ ብዙኃን መግለጫ ቢሰጥ ጉዳቱ እንደሚደርስበት ተገልጾ ያቀረበውን አቤቱታ የተመለከተው የፌዴራል ከፍተኛ ፍርድ ቤት ፕሬዝደንት ሌሊሴ ደሳለኝ ትዕዛዝ ሰጥተዋል። ፕሬዝዳንቷ በሰጡት ትዕዛዝ ቢሮ ለይግባኝ ሰሚው ፍርድ ቤት አቤቱታውን እስከሚያቀርብ ድረስ ውሳኔው ተፈጻሚ ቢሆንና በመገናኛ ብዙኃን ቢገለጽ ሊደርስ የሚችለውን ጉዳት ተገማች በማድረግ ውሳኔው በፍትሐ ብሔር ስነ ስርዓት ሕጉ አንቀጽ 334 ድንጋጌ መሰረት ለ15 ቀናት መታገዱን ሪፖርተር ዘግቧል። እናት ፓርቲ አቅርቦት በነበረው ክስ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ያወጣው የከተማ ቦታ ኪራይና የቤት ኪራይ ስሌት ማሻሻያ መመሪያ በሌለው ስልጣን ከመሆኑን ባሻገር የመመሪያ አወጣጥ ስርዓትን ባልተከተለ ሁኔታ መሆኑን ጠቅሶ በአዋጅ ቁጥር 1183 2012 ድንጋጌ መሰረት እንዲሰረዝ ወይም እንዲሻር ዳኝነት መጠየቁ ታውቋል። ቢሮው ባቀረበው መከራከሪያ ተግባራዊ ያደረገው በአዋጅ ቁጥር 8068 አንቀጽ 62፣ በአዋጅ ቁጥር 361 95 አንቀጽ 52 6 እንዲሁም ደግሞ በአዋጅ ቁጥር 74 2014 አንቀጽ 18 6 ድንጋጌዎች መሰረት በሕግ ለከተማ አስተዳደሩ ፋይናንስ ስልጣን መነሻነት የታሪፍ ማሻሻያ መመሪያ መሆኑን በማስረዳት የተከራከረ ቢሆንም ተቀባይነት ሳያገኝ ቀርቶ እንደተወሰነበት ታውቋል። ፍርድ ቤቱ ቢሮ ያወጣው መመሪያ ነው ወይስ አይደለም የሚሉትንና መመሪያ ነው ከተባለስ የመመሪያ ስርዓት አወጣጥን ጠብቆ የወጣ ነው ወይስ አይደለም የሚሉ ግልባጮችን ይዞ የክስ ሂደቱን ሲመረምር መመሪያው የመመሪያ አወጣጥ ስርዓትን ያልተከተለ ነው በማለት እንዲሻር ውሳኔ መስጠቱ ታውቋል። ወደ ቀጣዩ መረጃ ስንሻገር ትራምፕ ጾታ የቀየሩ አትሌቶች በሴቶች ስፖርት ላይ እንዳይሳተፉ እንደሚከለክል አስታወቀ። 47ኛው የአሜሪካ ፕሬዝደንት በመሆን ስልጣን የሚረከቡት ዶናልድ ትራምፕ ጾታ የቀየሩ አትሌቶች በሴቶች ስፖርት ላይ እንዳይሳተፉ እንደሚከለክሉ አስታውቀዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ በትናንትናው ዕለት ባደረጉት ንግግር የፕሬዝደንቱን ስልጣን ከያዙ በኋላ ወንዶች ከሴቶች ስፖርት ለማስወጣት እርምጃ ወስዳለሁ ብለዋል። ትራምፕ ጾታ የቀየሩ አትሌቶች ላይ እርምጃ እንደሚወስዱ የተናገሩት በዋሽንግተን ዲሲ ከደጋፊዎቻቸው ጋር ባደረጉት ውይይት ነው ተብሏል። 47ኛው የአሜሪካው ፕሬዝደንት ሆነው የተመረጡት ዶናልድ ትራምፕ ውሳኔዎች ከወዲሁ ማነጋገራቸውን ቀጥለዋል። ዶናልድ ትራምፕ ከዚህ ቀደም ጾታቸውን የቀየሩ 15,000 የአሜሪካ ጦር አባል ወታደሮችን ከስራ እንደሚያግዱ ማስታወቃቸው ይታወሳል። ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑት ዶናልድ ትራምፕ ጾታቸውን የቀየሩና የሀገሪቱ ጦር አባላት የሆኑ ወታደሮች ከስራ እንደሚያግዱም ተናግረዋል። ከዚህ በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱን ጦር መቀላቀል እንዳይችሉ እገዳ እንደሚጥሉም ተገልጿል። ዶናልድ ትራምፕ ከ2016 እስከ 2020 ድረስ በስልጣን ላይ በነበሩት ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦርን እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዚደንት ጆ ባይደን ግን ይህንን እገዳ ማንሳታቸውን አል ዐይን ዘግቧል። በመጨረሻም ቲክቶክ በአሜሪካ ያቋረጠውን አገልግሎት በመመለስ ሂደት ላይ ነው። ትራምፕንም አመስግኗል። ታዋቂው የአጫጭር ቪዲዮ ማጋሪያ መተግበሪያ ቲክቶክ ፕሬዝደንት ትራምፕ በዛሬው ዕለት ወደ ቢሮ ሲገቡ መተግበሪያው በአሜሪካ እንዲሰራ እንደሚያደርጉ መናገራቸውን ተከትሎ አቋርጦት የነበረውን አገልግሎት በመመለስ ላይ እንደሚገኝ ሮይተርስ ዘግቧል። ግልጹን ለመናገር ምንም ምርጫ የለንም፣ ማዳን አለብን ሲሉ በትላንትናው ዕለት ባደረጉት የቅድመ በዓለ ሲመት ንግግር የገለጹት ትራምፕ አሜሪካ 170 ሚሊዮን ዜጎቿ ተጠቃሚ የሆኑበትን መተግበሪያ ለመመለስ የባለቤትነት ድርሻ እንደምትፈልግም አክለዋል። ከእሁድ ምሽት ጀምሮ የቲክቶክ መተግበሪያን ከአሜሪካ ስቶሮች ማውረዱ ቆሟል። ከአገልግሎት ሰጪዎቻችን ጋር በተደረገ ስምምነት ቲክቶክ አገልግሎቱን በመመለስ ሂደት ላይ ነው ሲል ቲክቶክ ተመራጩን የአሜሪካ ፕሬዝደንት ባመሰገነበት መግለጫው ገልጿል። ቲክቶክ ለትራምፕ ምስጋና ያቀረበው በዓለ ሲመታቸውን ሊፈጽሙ አንድ ቀን ሲቀራቸውና የአሜሪካ ቻይና ግንኙነት ውጥረት ውስጥ በገባበት ወቅት ነው። ትራምፕ በቻይና ላይ ተጨማሪ ታሪፍ እንደሚጥሉ የገለጹ ቢሆንም ከቻይናው መሪ ጋር ተጨማሪ ቀጥተኛ ንግግር የማድረግ ተስፋ እንዳላቸውም ተናግረዋል። በአሜሪካ የቻይና ኤምባሲ ባለፈው አርብ ዕለት አሜሪካ ፍትሐዊ ያልሆነ የመንግስት ስልጣን ተጠቅማ ቲክቶክ እንዳይሰራ አድርጋለች ሲል አርብ ዕለት መክሰሱ የሚታወስ ነው። ቻይና ሕጋዊ መብቷና ፍላጎቷን ለማስጠበቅ ሁሉንም እርምጃዎች ትወስዳለች ብለዋል የኤምባሲው ቃል አቀባይ። ቲክቶክ ከብሔራዊ ደህንነት ጋር በተያያዘ ምክንያት እንዲዘጋ የሚያዘው ሕግ እሁድ ዕለት ተግባራዊ ከመሆኑ ቀደም ብሎ ቅዳሜ ምሽት ላይ ነበር አገልግሎቱን ያቋረጠው። ትራምፕ ቲክቶክ በአሜሪካ ያለውን ተደራሽነት እንዲያቆም ወይም ደግሞ እንዲሸጥ የተላለፈው ውሳኔ ተግባራዊ ከመሆኑ ባለፈ ጊዜውን በማራዘም የአሜሪካ ብሔራዊ ጥቅም የሚያስጠብቅበትን ስምምነት ላይ እንደሚደርሱ ግልጽ አድርገዋል። አሜሪካ 50% የቲክቶክ ድርሻ እንዲኖራት ትፈልጋለች ብለዋል ትራምፕ ትሩዝ በተባለው ማህበራዊ ገጻቸው ላይ። ትራምፕ እንዳሉት የሚያሳልፉት ውሳኔ ቲክቶክ አሜሪካ ውስጥ አገልግሎት እንዲሰጥ በሚያደርጉ ኩባንያዎች ላይ ተጠያቂነት እንደሚያስከትል ግልጽ ያደርጋል። ትራምፕ ቀደም ብሎ ወደ ቢሮ ከገቡ በኋላ ቲክቶክን ለ90 ቀናት ሊያራዝም እንደሚችሉ ተናግረው ነበር።
ንብረትነቱ የቻይናው ባይት ዳንስ የሆነው ቲክቶክ በመጨረሻ ሰዓት ለተጠቃሚዎቹ ባስቀመጠው መልእክት ቲክቶክን የሚያግደው ሕግ በአሜሪካ ጸድቋል። ይህ ማለት እንዳለመታደል ሆኖ ከአሁን በኋላ ቲክቶክን መጠቀም አትችሉም ማለት ነው። ነገር ግን ፕሬዚዳንት ትራምፕ ቢሮቸው ሲገቡ ቲክቶክን እንደሚመልሱ በማመላከታቸው እድለኞች ነን፣ ነቅታችሁ ጠብቁን ብሎ ነበር። የቪዲዮ አርትዖት መሳሪያው ካፕከትና ሌመን ኤትን ጨምሮ ሌሎች የባይት ዳንስ መተግበሪያዎች ከቅዳሜ ምሽት ጀምሮ አሜሪካ ውስጥ ከ App Store እንደወረዱ ናቸው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እናስታውሳችኋለን። በያላችሁበት መልካም ጊዜ ይሆንላችሁ። ቸር ይቆየን።